ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በቡግና ወረዳ በድርቅ ለተጎዱ 600 ሕፃናትና ለአራት ጤና ተቋማት ድጋፍ ተደረገ። በማኅበረ ቅዱሳን የቅዱስ ላሊበላ ወረዳ ማዕከል በሀገር ውስጥና በውጭ ሀገር ካሉ በጎ አድራጊዎች ያገኘውን ከ3 ሚሊዮን ብር በላይ በሰሜን ወሎ ዞን ቡግና ወረዳ በድርቅ ለተጎዱ 600 ሕፃናትና ለአራት ጤና ተቋማት አስቸኳይ የዕለት ቀለብ ድጋፍ አድርጓል። በማኅበረ ቅዱሳን የቅዱስ ላሊበላ ወረዳ ማዕከል የሕዝብ ግንኙነትና ትብብር አገልግሎት ክፍል ኃላፊ የሆኑት መምህር አበበ ሰጣርጌ እንደገለጹት በቡግና ወረዳ ከሚገኙ ቀበሌዎች መካከል በብርኮ ቀበሌ ለ250 እንዲሁም በጉልሃ ቀበሌ ለ350 ሕፃናት በአጠቃላይ ለ600 ሕፃናት ድጋፍ አድርገዋል። በተጨማሪም በአራት ጤና ጣቢያዎች እየታከሙ ለሚገኙ ሕፃናት አገልግሎት የሚውል ድጋፍ የተደረገ ቢሆንም በተከሰተው ድርቅ ምክንያት በርካታ ሕፃናት ከፍተኛ ለሆነ የጤና ችግርና ለሞት ተጋላጭ ስለሆኑ ሌሎች አካላትም ተጨማሪ ድጋፍ ያደርጉ ዘንድ ጥሪ አቅርበዋል። በወረዳው በድርቅና በምግብ እጦት ምክንያት ከ5 ዓመት በታች የሆኑ ሕፃናትን ጨምሮ 10,000 የሚሆኑ ሰዎች የተጎዱ መሆኑን የወረዳው ጤና ጥበቃ ጽሕፈት ቤትን ዋቢ አድርጎ ቢቢሲ አማርኛ መዘገቡ ይታወሳል። መረጃው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። በማኅበረ ቅዱሳን የአዲስ አበባ ማዕከል እያስገነባ ላለው የህንፃ ፕሮጀክት የድጋፍ ጥሪ አቀረበ። ማዕከሉ ኑ ትውልድ ላይ እንስራ፣ ሀገርና ቤተ ክርስቲያንን እናድን በሚል መሪ ቃል ባለ 12 ወለል የህንፃ ግንባታ ፕሮጀክት መጀመሩ የሚታወቅ ሲሆን ፕሮጀክቱ ሲጠናቀቅ የአብነት ትምህርትን ጨምሮ ሌሎች የክህሎትና ሙያዊ ስልጠና የሚሰጥበት መሆኑን የማዕከሉ ሰብሳቢ ዲያቆን ኃይለማርያም ገልጸዋል። አጠቃላይ የህንፃው በጀት 400 ሚሊዮን ብር እንደሆነ የተገለጸ ሲሆን ይህንን ገንዘብ ለማሰባሰብ ከተነደፉ የተለያዩ የገቢ ማሰባሰቢያ መርሃ ግብራት መካከል ልዩ ልዩ ዕጣዎችን የያዘው ባለ 100 ብር ቲኬት መሆኑም ተጠቁሟል። በህገ ወጥ ኃይሎች ለ50 ዓመታት ተወስዶ የነበረው የሽሮ ሜዳ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ይዞታ እንዲመለስ ተወሰነም። የሽሮ ሜዳ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ይዞታ የነበረው በአጥቢያው ቤተ ክርስቲያን ስር ለተለያዩ አገልግሎቶች ሲከራይ የቆየ ቢሆንም በህገ ወጥ ኃይሎች የተወሰደ እንደነበር ተገልጿል። ይሁን እንጂ በአማካኝነት ከ1000 ካሬ ኪሎ ሜትር በላይ የሚሆን ስፋት ያለው የቤተ ክርስቲያኗ ይዞታ ህገ ወጥ ካርታ በማውጣት የቤተ ክርስቲያኗን መሬት መቀራመት ሂደቱ በደብሩ ሰበካ መንፈሳዊ ጉባኤ፣ በማህበረ ካህናቱና በአካባቢው ምዕመናን ጥረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት መጋቢት 27 ቀን 2014 ዓ.ም ቦታው ህጋዊ የቤተ ክርስቲያን ይዞታ መሆኑን እንዳረጋገጠም ይታወሳል። ነገር ግን በቦታው ለተሰራው ህንፃ በባለሙያዎች ግምት መሰረት ቤተ ክርስቲያኗ ዋጋውን ከፍላ እንድትረከብ የተወሰነ ቢሆንም ተከሳሾቹ ይግባኝ መጠየቃቸውን ተከትሎ በፌዴራሉ ሰበር ሰሚ ችሎት ጉዳዩ ሲታይ የቆየ ሲሆን ታህሳስ 23 ቀን 2017 ዓ.ም በዋለው የፌዴራል ሰበር ሰሚ ችሎት የፌዴራል ጠቅላይ ፍርድ ቤት የወሰነውን ውሳኔ በማጽናት ይዞታው ለደብሩ ተመላሽ እንዲሆን ተደርጓል። የሆሳዕና ካህናት ማሰልጠኛ ተቋም ለሁለተኛ ዙር ያሰለጠናቸውን 26 ደቀ መዛሙርት አስመረቀም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ ሀገረ ስብከት የሚገኘው የሆሳዕና ካህናት ማሰልጠኛ ተቋም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ በተገኙበት ከተለያዩ ወረዳ ቤተ ክህነቶች የተውጣጡ 26 ደቀ መዛሙርትን አስመርቋል። ተመራቂ ደቀ መዛሙርት የቤተ ክርስቲያንን ክብር በማስጠበቅ የተመረጡበትን ዓላማ ማሳካት እንደሚጠበቅባቸውም ብፁዕ አቡነ ሕርያቆስ አሳስበዋል። መረጃው የብህንሳ ሚዲያ ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ።